አመሰግናለሁ። ዲያቆን ጌታሁን አያሌው እባላለሁ። በሲቪል ምህንድስና ነው የተመረቅኩት። አሁን አንድ የግል መስሪያ ቤት ውስጥ በሱፐርቫይዘርነት እየሰራሁ እገኛለሁ። አገልግሎት አጥቢያዊ በሆነው ቤቴል ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት አባል ነኝ። በዛ አዋቂዎችንም ሕፃናትንም ጭምር ተከታታይ ትምህርት ወይም ኮርስ በማስተማርና በአመራርነት እያገለገልኩኝ እገኛለሁ። አሁን ላይ የህፃናት ክፍል ኃላፊ ነኝ። በማህበረ ቅዱሳን ዋናው ማዕከል የህዝብ ግንኙነትና ትብብር አገልግሎት ማስተባበሪያ ውስጥ የትብብር አገልግሎት ዋና ክፍል ኃላፊ ነኝ። ማንበብ በልጅነቴ ነው። በጣም ትንሽ ልጅ ሆኜ ነው የጀመርኩት። አንደኛ ክፍል እያለሁኝ ነው። አባቴ ብዙ ነገር እንድጽፍ እና እንዳነብ ይገፋፋኝ ስለነበረ ለማንበብም ለመጻፍም ሞክር ነበረ። ብዙ መጻፍም ማንበብም ባልችል ሞክር ነበረ። ወረቀቶች ላይ መቸክቸክ፣ ታላቅ እህቴ ስላለች የእሷን ያለቀውን ደብተሯን የተረፈውን ወረቀት እዛ ላይ አስቀምጠን እዛ ላይ መጻፍ፣ የጻፍኩትን ማንበብ፣ ልክ እንደ ዜና እንደ ትረካ እያደረኩኝ ማንበብ፣ እንዲህ ነው የጀመርኩት። እዛ አካባቢ እያለሁኝ ነው። በኋላ ላይ በትምህርት ቤት ውስጥ የሚኒ ሚዲያ አገልግሎት አለ። ያው ሚኒ ሚዲያ እሳተፍ ነበርና ግጥሞችን፣ ወጎችን እና ሌሎች ጽሁፎችንም ታሪኮችንም ጭምር ለመጻፍ እና ለማቅረብ ስል መጻሕፍትን ማገላበጥ እያዘወተርኩኝ መጣሁ። በተለየ መልኩ ደግሞ አራተኛ ክፍል እያለሁኝ አጋጣሚ እኛ ግቢ የሚኖረን ትልቅ ሰው ነበርና መጻሕፍቱን ሁሉ እንዳነባቸው እድሉን አመቻቸልኝ። ላነብ ሞከርኩኝ። በዛ ክረምት ላይ ቀንም ሌሊትም ነው። ለእኔ መጻሕፍቱ አዲስ ናቸው። እኔም ደግሞ ለንባብም አዲስ ነኝና ብዙ ለማንበብ ሞከርኩኝ። ወደ 19 የሚደርሱ መጻሕፍትን ነው በዛ ክረምት ያነበብኩት። ግን መጻሕፍቱ ለእውቀቴም ለእድሜም ብዙ የሚመጥኑ መጻሕፍት አልነበሩም። በጣም ከባድ ነበር። በኋላ ከፍ እያልኩኝ እንግዲህ ትምህርት ቤትም እንደዚሁ መጽሐፍ መሳተፍ፣ ወደ ሰንበት ትምህርት ቤትም ገባሁኝ። ያን ጊዜ ኮርስ ስንማር ለኮርስ የሚሆኑ መጻሕፍትን ማገላበጥም ጭምር እንዳለብን ሲነገረን የመንፈሳዊ መጻሕፍትን ለማንበብ ወደዛ ሙከራ አድርግ ነበረ። አጋጣሚ ኮርስ ተምረን አንድ ዓመት እንደጨረስን አንደኛ ወጥተሃል ተብዬ መጽሐፍ ተሸለምኩኝ። የንስሐ ሕይወት የሚል ቀሲስ እሸቱ ታደሰ የተረጎሙት የብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ መጽሐፍ ነው የተሸለምኩትና ይህንን መጽሐፍ መንፈሳዊ መጽሐፍትን በጥልቀት ለማንበብ የተለማመድኩበት መጽሐፍ ስለሆነ በጣም ነው የምወደው። ለማንበብ ከ3 እና ከ4 ወር በላይ ፈጅቶብኛል። እሱ መጽሐፍ አዲስ ነኝ ለመንፈሳዊ ሕይወት፣ ለመንፈሳዊ መጽሐፍም አዲስ ነኝ። እሱን ለማገላበጥ በርካታ ጊዜ ፈጅቼ ነበረ ስጀምረው ሳቋርጠው። አጋጣሚ በደብራችን ባለው ስብከተ ወንጌል አገለግል ስለነበር የስብከተ ወንጌሉ መልእክት የሚያስተላልፍበት ሰሌዳ ነበረው። እዛ ላይ እየጻፍን እናስቀምጥ ወይም መልእክቶችን እናስተላልፍ የሚል ሀሳብ ተነሳና እሱን ለማስተላለፍ ስል የግድ ደፍሬ ማንበብ ነበረብኝ። አንብቤ ጨረስኩ። ከዛ በኋላ መንፈሳዊ መጽሐፍት ላይ ያለኝ ፍቅር እየጨመረ መጣ። በሃይስኩልም መሰናዶ ትምህርት ቤትን በገባንበት ጊዜ ወደ ግቢ ጉባኤ አጋጣሚ ገባሁኝ። አመራርም ነበርኩ። መርሃ ግብር መምራት፣ መምህር ሳይኖር መሸፈን አለ። ስለዚህ እንደዛ ለማድረግ ስል ማንበብ ነበረብኝ። አጠቃላይ የትምህርት ቤት ቆይታዬ ከመጽሐፍ ብዙም ያልተለየ ነበረ። በትምህርት በአስኳላሙ ወይም በአካዳሚክሱም የደረጃ ተማሪ ስለነበርኩኝ ብዙ ጊዜ ከንባብ የተለየሁ አይደለሁም። የዩኒቨርሲቲ ንባብ ጊዜ ነው ደግሞ በተለይ በጣም ለውጦኛል ብዬ የማስበው። ግቢ ጉባኤ እየተማርን በነበርንበት ጊዜ መጻሕፍትን መግዛት አዘወትር ነበረ። የተተኪ መምህርነት ስልጠናንም ወሰድን፣ ዙር አንድንም ዙር ሁለትንም። ከዛ በኋላ ወደ ማስተባበር ወደ ማስተማር ነው የገባ ነው። አገልግሎቱ እየሰፋ ሲመጣ አለማንበብ አይቻልም። ብዙ ናቸው። መርሃ ግብር መምራቱ፣ ማስተማሩ፣ መምህር ሳይኖር ጉባኤ ተዘጋጅቶ መሸፈኑ አለ። የግድ እያነበቡ መዘጋጀት ያስፈልጋል። መጻሕፍቱ ምንም ሊሆኑ ይችላሉ፣ ብቻ ግን ማንበብና መዘጋጀት ያስፈልግ ነበረ።
ከዛም በኋላ ግቢን ከጨረስኩኝ በኋላ በሰንበት ትምህርት ቤት ቅድምም እንደተናገርኩት ሕፃናትንም አዋቂዎችንም በማስተማርም በማስተባበርም ስለማገለግል አለማንበብ አይቻልም። አጠቃላይ ያለሁበት ጊዜ ያሳለፍኳቸው አገልግሎቶች ከንባብ ብዙም ያራቁ ናቸው። ማንበብ መሰረታዊ የህይወት ፍልስፍና ነው መሆን ያለበት። የሚያነቡ ሰዎች በርካታ መገለጫዎች አሏቸው። ሌላውን ብንተወው የሚያነቡ ሰዎች እንደው የተወሰነውን ለማንሳት ያክል እንግዲህ መጽሐፍት የሚጻፉት አንባቢውን ለመለወጥ ነው። ትምህርት ሰውን ለመለወጥ፣ የሚማረውን ለመለወጥ ነው። መጽሐፍትም ደግሞ ለማስተማር ነው። ስለዚህ የሚያነብ ሰው የተለወጠ ህይወት ይኖረዋል አጠቃላይ። ያ ማለት አንባቢ ነገሮችን በትኩረት የማየት፣ በስፋት እና በጥልቀት የመመልከት፣ የማገናዘብ አቅሙ ከፍ ያለ ነው የሚሆነው። ውሳኔ ለመስጠትም ብዙ አይቸገርም ብዬ አስባለሁኝ አንባቢ። ምክንያቱም ውሳኔ ለመስጠት መረጃ ይጠይቃል፣ በጥልቀት ማሰብን ይጠይቃል፣ እንደዚሁም አንዳንድ ፈጠራዎችንም ደግሞ ይጠይቃል እና አንባቢ ሰው ለዚህ ቅርብ ነው። ስለዚህ ለውሳኔ ብዙም አይቸገርም። ሌላው አንባቢ ሰው የፈጠራ አቅሙ ከፍ ያለ ነው። የፈጠራ አቅሙ ምክንያቱም አንዳንድ ነገሮችን በጥልቀት ከማሰላሰል የተነሳ የፈጠራ አቅም ከፍ ያለ ይኖረዋል። አንባቢ በመሰረታዊነት በህይወቱ ላይ ከሚታዩት በተጨማሪ አእምሮውን ለማበልጸግ ተግቶ የሚሰራ ሰው ነው ብዬ ነው የማምነው። የሚያነብ ሰው አእምሮ ጤንነቱም እንደተጠበቀ ነው። ምክንያቱም መጻሕፍትን ማንበብ አእምሮን ያጎለብታል ብለው መጻሕፍት ነግረውናልና። አንባቢ ጥሩ ተናጋሪና ጸሐፊም ነው ብዬ አስባለሁኝ። ስለዚህ የሚያነብ ሰው በጣም በርካታ ልዩነቶች ይኖሩታል ከሞላ ጎደል። በጥቂቱ ግን በእኔ እይታ እነዚህ ናቸው። እውነት ለመናገር በጣም ያስቸግራል ለመግለጽ። ብዙ ጓደኞች አሉን። በትምህርት ቤትም በነበርንበት ጊዜ፣ በስራም ቦታ፣ በአገልግሎትም። አሁን ያለው የተማረው የሰው ኃይል እና መጽሐፍ የሚያነበውን ካነጻጸርን ከባድ ነው። ብዙ መጽሐፍት ይጻፋሉ፣ ብዙ የሚያነቡ ሰዎችም አሉ። ብዙ የመጽሐፍት ዳሰሳ ጉባኤያት ይደረጋሉ። ብዙ ሰውም ሊገኝ ይችላል። ነገር ግን ካለው ሰው የተማረ ሰው ኃይል አንጻር ሲታይ ስንቱ እያነበበ ነው? በጣም ያሳስባል። እንደኔ አብዛኛው ሰው በትምህርቱ ሲመረቅ ማንበብንም አብሮ ለማቆም ቃል ገብቶ የወጣ እስኪመስል ድረስ ነው። በጣም ብዙ ሰው መጻሕፍትም ሊኖሩት ይችላሉ። መጻሕፍትን መያዝ አንድ ነገር ነው። አለማንበብ ግን በጣም የበረታ ነው እኛ ጋር። ምናልባት የመጻሕፍት ንባብ ልምድ ካለማዳበርም ሊሆን ይችላል። ጥቅማቸውን ይህን ያክል ነው ብሎም በደንብ ካለመረዳትም ሊሆን ይችላል። በእርግጥ ማንበብ ጠቀሜታ እንዳለው ካለመረዳት ነው ብዬ እኔ አላምንም። ግን ትንሽም ቢሆን ዋጋ መክፈል ይጠይቃል፣ ጊዜ ይፈልጋል፣ ገንዘብ ያስወጣል፣ ትኩረት ሰጥቶ ማንበብን መለማመድ ይጠይቃል እና ይሄንን ከመክፈልም አንጻር ሊሆን ይችላል አንድ። ሌላኛው ግን ምናልባት ያለንበትም ሁኔታ አይመችም በሚል ለምሳሌ ለማንበብ ምቹ ጊዜ አለማግኘት ሊሆን ይችላል። የምንፈልገው መጽሐፍ አለማግኘት ሊሆን ይችላል። እንደዚህ አይነት ነገሮች ምክንያት ሆነው ሲቀርቡ እሰማለሁ፣ አያለሁ። ነገር ግን በጣም ጎበዞች ሰዎች ደግሞ በየታክሲውም፣ በየስራ ቦታቸውም፣ በአገልግሎትም ቦታ፣ በትምህርት ቤትም ቢሆን ሲያነቡ እናስተውላለን። እና አሁን ያለው ወጣት በጣም ከባድ ነው ያለው የንባብ ፍላጎቱና ልምዱ። ምናልባት እንደው አስተውላችሁትም ከሆነ ማህበራዊ ሚዲያውም ላይ የሚለቀቁ ረዘም ያሉ ጽሁፎች አንባቢ ብዙም የላቸውም። የንባብ ልምድ ያዳበረ ሰውና ያላዳበረ ሰው በዛ እንኳን መለየት ይቻላል ይመስለኛል። በሰከንዶች የሚለዋወጡ ምስሎችና ተንቀሳቃሽ ምስሎችን ሰው ወጣቱ በተለይ እየለመደ ስለመጣ ረዘም ላለ ጊዜ መጽሐፍት ላይ ትኩረት አድርጎ መቆየት የሚጨንቀው ይመስለኛል። ማለት ሁሉም ማለት ባይቻልም በጣም ብዙ ሰው ግን የንባብ ባህሉ ደካማ ነው።
ቅዱሳት መጻሕፍትን ማንበብ የሕይወት መርህ ነው ብያለሁኝ መግቢያ ላይ። ቅዱሳት መጻሕፍትን ማንበብ ሕይወትን ነው የሚለውጠው። እንግዲህ ቅዱሳት መጻሕፍት ሶስት ነገር ይገኛቸዋል። ለሕይወት ይሆናሉ፣ ለእውቀት ይሆናሉ፣ ለጥበብ ይሆናሉ። እውቀትን ሕይወትንና ጥበብን የያዘ ሰው ደግሞ ማኅደረ እግዚአብሔር መሆኑ የማይቀር ነው። መንፈሳዊ መጻሕፍት እንግዲህ ብዙ ናቸው። ከነዛ ውስጥ ገድላት አሉ፣ ድርሳናት አሉ፣ አስራው መጻሕፍት ራሱ አሉ፣ የሃይማኖት መጻሕፍት አሉ፣ የሊቃውንት መጻሕፍት አሉ። እና እነዚህን መጻሕፍት በምናነብበት ጊዜ ሃይማኖታችንን በትክክል እንድንረዳ ያደርገናል። ሊቃውንት ምንድን ነው ያሉት ስለ ሃይማኖታችን? እግዚአብሔር አምላካችን ምን ብሎ ነው የተናገረው ለሰው ልጅ? የሰው ልጅ አፈጣጠሩ ዓላማው ምንድን ነው? በጣም በርካታ ነገሮችን እናገኝበታለን። ገድላትንና ድርሳናትን በምናነብበት ጊዜ አብዛኛው በሕይወት ኑረው ያሳለፉት አባቶችና እናቶች ታሪካቸውና ተጋድሏቸው የተቀመጡባቸው መጻሕፍት ናቸው። ስለዚህ ገድላቸውን በማንበብ አንደኛ ከገድላቱ ረድኤትን፣ በረከትን፣ የገድሉን ባለቤት አማላጅነት እናገኛለን። ሌላ ደግሞ ገድላቱን በማንበብ መንፈሳዊ ተጋድሎ ምን እንደሆነ በማወቅ እኛ በሕይወታችን እንድንተረጉመው ወይም እንድንተገብረው ይረዳናል። ስለዚህ ቅዱሳት መጻሕፍት ለመንፈሳዊ ሕይወታችን ትልቅ አስተዋጽኦ ነው ያላቸው። ቤተክርስቲያን ለዛሬ እንዴት እንደደረሰች፣ መጻሕፍት ለዛሬ እንዴት እንደደረሱ ወይም መጻሕፍትን ዛሬ ድረስ እንዴት ደርሰው እንዳገኘናቸው ለማወቅ ቅዱሳት መጻሕፍትን ማንበብ ማገላበጥ ጥሩ ግንዛቤ ይሰጠናል ብዬ አምናለሁ። ጥሩ። እኔ ይህንን ማየት የምፈልገው በሁለት መልኩ ቢሆን፣ አንደኛ መጻሕፍቱ ራሳቸው፣ ሁለተኛ አንባቢው። ከጥናትና ምርምር ጋር ተያይዞ እንደው ለምሳሌ ቀላል ምሳሌ እናንሳ። አሁን እንደምንሰማው እንደምናየውም በጀርመን፣ በአሜሪካና በካናዳ የግዕዝ ትምህርት እስከ በዲግሪና በማስተርስ እንደውም አንዳንድ ቦታ እስከ PhD ድረስ ይሰጣል እየተባለ እያየን ነው፣ እየተሰጠም ነው። ለምንድን ነው? ይህንን ዘወር አድርገን ካሰብነው የቤተክርስቲያን መጻሕፍት የያዙት ታላቅ ቁም ነገር አለ። ለምርምር የሚጋብዝ፣ ለጥናት የሚጋብዝ ብዙ ቁም ነገር አላት ማለት ነው። ምን ማለት ነው? መጻሕፍቱን ለማንበብ ለመበርበር ሲሉ ወይም ለመመርመር ሲሉ ቋንቋውን ማወቅ ስላለባቸው ለዛ ነው የሚማሩት። መጻሕፍት በተለይ መንፈሳውያን መጻሕፍት የጥናትና ምርምር መነሻም ናቸው፣ ማጣቀሻም ናቸው፣ መደምደሚያም ናቸው ብዬ ነው የማምነው። ስለዚህ አንደኛው ይሄ ነው። መጻሕፍቱ ራሳቸው ሲነበቡ ቅዱሳት መጻሕፍትን የሚያነብ ሰው ፍልስፍናን፣ ጥበብን፣ ምህንድስናን፣ ፍትህን፣ ጤናን፣ ሃይማኖትን፣ በጣም በርካታ ሌሎች ልናነሳቸው የምንችላቸው ነገሮችን ያገኛል። ስለዚህ መጻሕፍቱ ራሱ ማንበብ የምርምር ውጤቶችን ማግኘት ጭምር ነው አንደኛው። ሁለተኛ ለተመራማሪዎች መንፈሳዊ መጻሕፍትን ማንበብ ያረጋጋል፣ መንፈስን ያረጋጋል፣ አዋቂ ሰውም ያደርጋል። ቅድም እንዳነሳ ነው critical thinker ም ያደርጋል። ስለዚህ ጥናትና ምርምር ደግሞ እነዚህን ይፈልጋሉ፣ የተረጋጋ አእምሮን ይፈልጋሉ። ስለዚህ መንፈሳዊ መጻሕፍትን የሚያነብ ሰው አእምሮ የተረጋጋ ስለሆነ ለጥናትና ምርምር ብቁ ይሆናል የሚል እምነት አለኝ። ስለዚህ መንፈሳዊ መጻሕፍት በጣም በርካታ አስተዋጽኦ አላቸው። በእኔ ገለጻ ግን ባጭሩ ይህንን ይመስላል። እሺ፣ አመሰግናለሁ። ለተመልካቾች ለአንባቢያን ለመጋበዝ ይዤ የመጣሁት መጽሐፍ የተሟላ ሰብዕና ወይም በእንግሊዝኛው The Integrated Personality የተሰኘ መጽሐፍ ነው። ብፁዕ አቡነ ሙሴ የግብፅ ኦርቶዶክስ ቤተክርስቲያን የወጣቶች ሊቀ ጳጳስ የጻፉት ነው። ይህንን መምህር ህሩይ ባዬ ተርጉመውት ማህበረ ቅዱሳን ያሳተሙ መጽሐፍ ነው። ይህ መጽሐፍ የተሟላ ሰብዕና ማለት ምን ማለት ነው ብሎ ይጀምርና በርካታ ቁም ነገሮችን ስለተሟላ ሰብዕና፣ የተሟላ ሰብዕና እንዲኖረን ምን ማድረግ እንደሚገባ ጭምር የሚያነሳ ነው። እንደ አጠቃላይ የተሟላ ሰብዕና ማለት በመንፈሳዊነት፣ በአእምሮ እና በተክለ ቁመና ወይም በአካል እንዲሁም በስነ ልቡና የሚኖረን እድገት መሆኑን የሚገልጽ መጽሐፍ ነው። የወጣቶች ሊቀ ጳጳስ የሆኑት እና ለወጣቶች እያሉ የጻፉት ቢሆንም ለሁሉም አንባቢያን የሚስማማ፣ የሚመች፣ በጣም በቀላሉ ልንረዳው የምንችል ቀላል አቀራረብ ያለው፣ አብዛኛው አቀራረቡ ከብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ መጻሕፍት ጋር ተመሳሳይነት ያለው ነው። ስለዚህ ይህንን መጽሐፍ እንድታነቡት ነው የምጋብዘው። ሁሉም ሰው በሸልፉ ሊኖረው ከሚገቡ መጻሕፍት መካከል አንዱ ይሄ መጽሐፍ ነው ብዬ አምናለሁ። ለወጣቶች ማስታወሻ፣ መንፈሳዊ ሕይወታችሁ እንዲበረታ ከቀላል ንባብ መጀመር ትችላላችሁ። መንፈሳዊ መጽሔቶችን በማንበብ ጉዟችሁን ጀምሩ። ከዚያም ወደ አጫጭር መጻሕፍት እደጉ። በመቀጠል ወደ ታላላቅ መጻሕፍት ቀጥሉ። ከዚያ በኋላ ከፍ ወዳለ የንባብ ጣዕም ትደርሳላችሁ። ቀስ በቀስ ንባብን ታፈቅራላችሁ። በሰብዕናችሁም እያደጋችሁ እየበረታችሁ ትሄዳላችሁ። ቴሌቪዥን በመመልከት ሙሉ ጊዜያችሁን በዝለት አታሳልፉ። ከስነ ምግባር ውጭ የሆኑ ቪዲዮዎችን እንመልከት የሚሏችሁን ጓደኞቻችሁን ተቃወሙ። ራሳችሁን ወደ ንባብ ሕይወት አስጠጉ። አባቶቻችን ንባብ አእምሮንና አሳብን ያቃናል፣ ለንባብ ጊዜ ስጡ፣ ከመተላለፍ ራሳችሁን ታድናላችሁ። የቅዱሳንን ሕይወት በማንበብ ጠንቃቆች ሁኑ። ከዚያም በስራቸው መንፈሳዊ ቅናት ያድርባችኋል፣ እናንተም ትረጋጋላችሁ እያሉ ይመክራሉ። ሁልጊዜ መንፈሳዊ መጻሕፍትን በማንበብ ተጠቃሚዎች ሁኑ። ጥልቅ ያልሆነ ንባብን፣ ግልብ እውቀትን ተቃወሙ። እንዲህ ከሆናችሁ በክርስቶስ ያለው ሕይወታችሁ ያድጋል፣ የበለጠም ከእርሱ ጋር ትሆናላችሁ፣ ወደ ጸጋውም ትደርሳላችሁ፣ በቤቱም ለዘላለም ትኖራላችሁ እያለ ይቀጥላል። ቀሪውን መጽሐፉን በመግዛት እንድታነቡት እጋብዛለሁ። እግዚአብሔር ይስጥልኝ።